ኢትዮጵያውያን መልካም የሆነ ማህበራዊ መስተጋብሮችን በመፍጠር የመረዳዳትና የአብሮነት እሴቶችን በበጎ ፍቃድ አገልግሎት አጠናክረው ቀጥሏል። የበርካታ ወጣቶች መገኛ የሆነችው ሀገር ኢትዮጵያ በበጎ ፍቃድ አገልግሎት ተሳትፎ በርካታ ለውጦችን ማምጣት እየቻሉ ነው። የሀገሪቷን ፕሬዝዳንትና ጠቅላይ ሚኒስትር ጨምሮ በየደረጃው በሚገኙ አመራሮች ዕለት በዕለት ትኩረት የተሰጠው የበጎ ፍቃድ አገልግሎት በተለያዩ ዘርፎች ሰብአዊና ማህበራዊ ትሩፋቶችን ለዜጎች ማዳረስ ተችሏል። ባለፉት 5 ዓመታት በከፍተኛ ትኩረት እየተተገበረ የሚገኘው የበጎ ፍቃድ አገልግሎት የሀገሪቱን ቱባ እሴቶች በማስቀጠል ወጣቶች አንድነትን እንዲያጠናክሩ ፋይዳው የጎላ መሆኑን የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ የተናገሩ ሲሆን፣ ይህ የበጎ ፍቃድ ስራ ዘላቂ መሆን እንደሚገባው አጽንኦት በመስጠት ለወጣቶች መነቃቃትን መፍጠራቸው የሚዘነጋ አይደለም።
የሀገሪቱን ተጨባጭ ሁኔታ ታያላችሁ። የበለጠ የጎለበተ እምነት ያለው ዜጋ ለመሆን የምትችሉበት መንገድ ነው። የአንድ ክረምት ጉዳይ አይደለም። ይሄን ደግሞ በደንብ ላሰምርበት ፈልጋለሁ። መነሻው ነው። እረፍት ላይ ናችሁ። ብዙ ጊዜ ልትሰዉ ትችላላችሁ። ግን አመቱን ሙሉ ሊሄድ የሚችል ነው።
የበጎ ፍቃድ አገልግሎትን በተግባር እያሳዩ አርአያ የሆኑት ጠቅላይ ሚኒስትር ዶክተር አብይ አህመድ በሀገሪቱ የተጀመሩ የልማት ስራዎችን ለማፋጠን የመንግስት በጀት ብቻውን ሊቀርፈው እንደማይችል በመግለጽ በበጎ ፍቃድ ተግባራትም የሰው ኃይልን በማቀናጀት ለውጥ ማምጣት እንደሚቻል አጽንኦት በመስጠት ለአመራሩ አቅጣጫ ያስቀመጡበት ነው።
ክረምት በጎ ፈቃድ አገልግሎት የአዛውንቶች የአሮጊቶች ቤት መስራት በጀት ውስጥ የለበትም። ነገር ግን 1000 ቤት ብንሰራ ስንትና ስንት እናት ዘነበ አልዘነበ ብላ ከመሰቃየት እንደሚታደግ በዛ ውስጥ የሚያልፍ ሰው ብቻ ነው የሚያውቀው። ምንም በጀት ሳንበጅት ግን የብዙ ችግርተኞችን ኑሮ ማዘመን እንችላለን። የጋራ ሀብት፣ የአጉርበት፣ የወል ሀብት የሚሆነው ዜጋ 100 ሚሊዮን አለን ብለን የምንቆጥረው የምንጠቀምበት ከሆነ ብቻ ነው። በእንደዛ መንገድ ክልሎች፣ ዞኖች ሰፊ ስራ ከሰሩ የተሻለ ውጤት ሊመጣ ይችላል። በጀት ብቻውን ኢትዮጵያ ውስጥ ያለውን ነገር አይቀርፈውም።
ያለ ጎትኳች አገርና ወገንን ለመርዳት መነሳት በራስ ተነሳሽነት ለበጎ ዓላማ መትጋት ትልቅነት ነው በማለት በሀገሪቱ ለሚገኙ በጎ ፈቃደኛ አምባሳደሮች መልእክታቸውን ያስተላለፉት ጠቅላይ ሚኒስትር ዶክተር አብይ ውጤቱም ሀገርን ያስቀጥላል ሲሉ ነበር ወጣቶችን ያነቃቁት።
አንድ ሰው በጎ ነገር አደረገ የሚባለው የራሱን ጊዜ፣ የራሱን እውቀት፣ የራሱን ሀብት ሰውቶ ሌላ ወንድሙን ወይም እህቱን ሲያግዝ ነው። በጎ የሚለው ቃል የሚሰራው ለሁለተኛ ወገን ነው ማለት ነው። በጎነት ራስ በመንከባከብ ለራስ መልካም ነገር በማድረግ የሚታይ ሳይሆን ለሌሎች ጥሩ ስራ በመስራት የሚገለጽ ነው።
የበጎ ፍቃድ አገልግሎት ተግባሩ ሕዝቡ እርስ በእርስ ቢረዳዳ ችግሮችን በመቅረፍ ወደ እድገት ጎዳና ለመሸጋገር የሚደረገውን ጥረት እንደሚያፋጥነው ማሳያ ነው ሲሉ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ በጎ ፍቃድ ተግባርን ሁሉም ልምድ እንዲያደርገው ጠቅሰዋል።
የአቅመ ደካሞችን ቤት ማደስ ይሄ ለበጎ ስራችን ጅምር ነው መሆን ያለበት። ይሄ መቀጠል ይኖርበታል። ሁላችንም ኢትዮጵያውያን የአቅመ ደካሞችን ቤት ማደስ፣ ለበጎ ስራ ሁላችንም መነሳሳት፣ ለበጎ ስራ ደግሞ እጃችን እጅ ለእጅ መያያዝ፣ ያለን ነገር ተካፍለን የሀገራችን ብልጽግና እውን ለማድረግ በጋራ ብንነሳ ብንሰራ ትልቅ ለውጥ እንደምናመጣ ማሳያ ነው።
በአዲስ አበባ ከተማ ብቻ በክረምት በጎ ፍቃድ አገልግሎት በዘንድሮ በጀት ዓመት 2.7 ቢሊዮን ብር የሚገመት የመንግስት ወጪ በበጎ ፍቃድ አገልግሎት ለመታደግ እየተሰራ እንደሆነ መረጃዎች ያመላክታሉ።